በጦርነት ጊዜ አንድ ጠንካራ ወታደርና አንዲት ርህሩህ መነኩሴ ብቻቸውን ሰው አልባ ደሴት ላይ ቢቀሩ ምን ሊፈጠር ይችላል? በዛሬው ቪዲዮ በሁለተኛው የዓለም ጦርነት ወቅት የተከሰተ አስገራሚ ታሪክ እንመለከታለን። አብራችሁን ቆዩ። ታሪካችን የሚጀምረው በ1944 በሁለተኛው የዓለም ጦርነት ወቅት ነው። በየቦታው የተኩስ ድምጽ ይሰማል። በፓሲፊክ ውቅያኖስ መካከል ደግሞ አሊሰን የተባለ አንድ አሜሪካዊ የባህር ኃይል ወታደር ካፒቴን እናያለን። የእሱ ቡድን በጃፓን ወታደሮች ጥቃት ደርሶበት ነበር። ነገር ግን አሊሰን በሆነ መንገድ አምልጦ ወደ አንድ የጎማ ጀልባ ውስጥ መግባት ችሏል። ለብዙ ቀናት ብቻውን በባህር ላይ ከተንሳፈፈ በኋላ አንድ ቀን በሩቅ አንዲት ደሴት ተመለከተ። በፍጥነት ወደ ደሴቱ አቅጣጫ ቀዝፎ ዳርቻው ላይ ከደረሰ በኋላ ጀልባውን ወደ አንድ ጎን አድርጎ እርዳታ ፍለጋ ዙሪያውን ማየት ጀመረ። ነገር ግን ከዛፎችና ከአለቶች በቀር ምንም ጥሩ ነገር ማየት አልቻለም። ከዚያን አንዲት ቤተክርስቲያን ተመለከተ። ወደ ውስጥ ሲገባ አንጀላ የተባለች አንዲት የካቶሊክ መነኩሴ ስትወጣ አያት። አንጀላ እሱን ስታይ ብትደነግጥም አሊሰን ግን አሜሪካዊ እንደሆነ ከነገራት በኋላ ምንም ጉዳት ስለማያደርስባት እንዳትፈራ ይነግራታል። በደሴቷ ላይ ምን ያህል ሰው እንደሚኖር ሲጠይቃት ከእሷ በቀር በዚህ ደሴት የሚኖር ማንም ሰው እንደሌለ ትነግረዋለች። አሊሰን ይህንን ማመን ከበደው። አንጀላ ደግሞ ወደ መጠለያ ወስዳ ምግብ ሰጠችው። አሊሰን ለምን ብቻውን እንደሆነ ሲጠይቃት እሷም ከጃፓን ወታደሮች ለማምለጥ አንዳንድ አረጋውያን የሃይማኖት አባቶችን ለመርዳት ከአንድ ካህን ጋር ወደ ደሴቱ እንደመጣች አስረዳችው። ነገር ግን እነሱ ሲደርሱ ጃፓናውያን ደሴቱን ተቆጣጥረው ካህናቱን ይዟቸው እንደነበረ ነገረችው። ሁኔታው በጣም አደገኛ ስለነበረ አንጀላና ካህኑ ለጥቂት ቀናት ለመደበቅ ወሰኑ። በሚያሳዝን ሁኔታ ካህኑ ታመው ሞቱ። ከዚያን ጊዜ ጀምሮ አንጀላ ብቻዋን ቀረች። በትውልድ ሀገሯ ያሉ ሰዎችም እሷም እንደተያያዘች ስላሰቡ ሊያድናት የመጣ ማንም ሰው አልነበረም። ከዚያን አሊሰን የራሱ ታሪክ አካፈላት። እሱ የባህር ኃይል ወታደር እንደሆነና ቡድኑ በጃፓን ወታደሮች ጥቃት እንደደረሰበት ነገራት። በጭንቅ ህይወቱን አትርፎ እዚህ እንደደረሰም አስረዳት። ከትንሽ እረፍት በኋላ አሊሰን ሲነቃ አንጀላ ሻማ አብርታ ከእግዚአብሔር ምሕረትን እየለመነች ስትጸልይ ያገኛት። በኋላም ሁለቱም ምግብ ፍለጋ ወጡ። አሊሰን ዛፍ ላይ ወጥቶ ኮኮናትና ፍራፍሬ እየለቀመ ለአንጀላ ያቀብላት ነበር። ሆኖም ግን አሁንም ተጨማሪ ፕሮቲን ስለሚያስፈልገው በውቅያኖስ ውስጥ ያለች አንድ ኤሊ ተመለከተ። ገመድና እንጨት ይዞ ወደ ጀልባው ገባ። አንጀላም ተከተለችው። ወደ ኤሊዋ ቢቀርብም መያዙ ቀላል አልነበረም። አሊሰን ውሃ ውስጥ ቢወድቅም በአንጀላ እርዳታ በመጨረሻ ኤሊዋን ይዞ ወደ ደሴቱ ተመለሱ። አሊሰን ኤሊዋን አብስሎ እየበላ በዚች ደሴት ላይ የሚያስፈልገንን ሁሉ ነገር አለን፣ ማንም ሊያድነን ባይመጣም በህይወት መትረፍ እንችላለን አላት። አንጀላ በትውልድ ሀገርህ ማን አለ ስትል ጠየቀችው። አሊሰን ወላጅ አልባ እንደሆነና እስከ 14 ዓመቱ ድረስ በህፃናት ማሳደጊያ እንዳደገ ነገራት። ትምህርቱን ከጨረሰ በኋላም ሀገሩን ለማገልገል ወደ ጦር ሰራዊቱ እንደተቀላቀለ ይነግራታል። አንጀላም እሷም ወላጅ አልባ መሆኗን ነገረችው። በእግዚአብሔር ላይ ጥልቅ እምነት ስላላት መነኩሴ ለመሆን እንደመረጠች ገለጸችለት። በማግስቱ በሰማይ ላይ የጃፓን ተዋጊ አውሮፕላኖች አዩ። አሊሰን ከተገኙ ህይወታቸው አደጋ ላይ ሊወድቅ እንደሚችል ስላወቀ ደንግጠው በፍጥነት ከአንጀላ ጋር ተደበቀ። ለጥቂት ቀናት ተደብቀው መቆየት እንዳለባቸው አጋጣሚ ሲዞር ያየው ዋሻ ስላለ ዋሻ ውስጥ እንዲደበቁ ይጠይቃታል። አንጀላ ተስማምታ ወደ ዋሻው ይገባሉ። ቆይ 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 ቆይ፣ እስካሁን እያያችሁ ከሆነ ታሪኩን ወዳችሁታል ማለት ነው። ከወደዳችሁት ይህን ቪዲዮ like በማድረግ፣ ለወዳጆቻችሁ share በማድረግ እንዲሁም ቻናላችንን subscribe በማድረግ የቤተሰባችን አባል መሆን ትችላላችሁ። አሁን ወደ ቀሪው ታሪካችን እንመለስ። በማግስቱ ጠዋት ከፍተኛ የፍንዳታ ድምጽ ሰሙ። አሊሰን ወደ ውጭ ሲመለከት የጃፓን አውሮፕላኖች ወደ ደሴቱ ላይ ቦምብ እያዘነቡ አየ። አንጀላ በፍርሃት ተውጣ መጸለይ ጀመረች። አሊሰን አጽናንቶ አረጋጋት። የቦምብ ጥቃቱ ሲያበቃ ወደ ውጭ ሲወጡ ደሴቷ እንደወደመች ተመለከቱ። መጠለያቸውና ቤተክርስቲያኑ ሙሉ በሙሉ ወድመው ነበር። ብዙም ሳይቆዩ አንድ የጃፓን ወታደሮች ቡድን የአየር ሁኔታ ጣቢያ ለመትከል መጣ። የአሊሰንንም ጀልባ ወደሙት። ይህንን ሲያዩ አሊሰንና አንጀላ እንደገና በዋሻ ውስጥ ለመደበቅ ወሰኑ። ወታደሮቹ በዙሪያው ስለነበሩ አሊሰን ከፍተኛ ጥንቃቄ ማድረግ ጀመረ። አንጀላን ወደ ዋሻ ውስጥ ገባ ብላ እንድትደበቅ ጠይቋት እሱ በቢላዋ ጥበቃ ቆመ። እንደ እድል ሆኖ ወታደሮቹ ወደ ዋሻው አልገቡም። በመጨረሻም ሄዱ። ከዚያን አንጀላ ለጃፓናውያን እጃቸውን እንዲሰጡ ሀሳብ አቀረበች። እነሱ መነኮሲትን እንደማይጎዱና ይህን ለአሊሰን የማምለጫ ሊሰጠው እንደሚችል ተስፋ አድርጋ ነበር። ነገር ግን አሊሰን አሁንም ሊጎዷት ስለሚችሉ በጣም አደገኛ ነው በማለት እምቢ አለ። መደበቃቸውን ለመቀጠልም ወሰኑ። በዚያው ምሽት አሊሰን ወታደሮቹን ተደብቆ አሳ ለማጥመድ ወጣ። አንዳንድ የጃፓን ወታደሮች ሲያዩት የሞተ መስሎ ተኛ። እነሱም ተታልለው ትተውት ሄዱ። አሳ ይዞ ወደ ዋሻው ተመለሰና ከአንጀላ ጋር በሉ። ነገር ግን አንጀላ መነኩሲት ከሆነች በኋላ ስጋ መብላት አቁማ ነበር። ምንም አማራጭ ስላልነበራት አሳውን ብትበላም ሰውነቷ ስላልተቀበለው ወዲያውኑ አስታወከችው። እንደተራበችም ወደ እንቅልፏ ሄደች። በኋላም አሊሰን የጃፓን ካምፖች ለመሰለል በድብቅ ወጣ። እንዳይታወቅ ፊቱን አጥቁሮ ወደ አንድ ካምፕ ውስጥ ምግብ ለመስረቅ ገባ። ነገር ግን አንድ ወታደር በመምጣቱ ሌሊቱን ሙሉ በአደገኛ ሁኔታ ውስጥ ተደብቆ ለማደር ተገደደ። ጠዋት ላይ ወታደሮቹ ውጭ ላይ ልምምድ ሲሰሩ አሊሰን በጸጥታ ከዕቃ ከረጢት ጋር ወጣ። አንጀላ ከእንቅልፏ ስትነቃ እሱ ባለመኖሩ ደንግጣ የሞተ መስሏት አለቀሰች። ነገር ግን አሊሰን በሰላም ሲመለስ አንጀላ ተረጋጋች። የሄደበትን ቢያስረዳትም ሳያሳውቃት በመሄዱ ወቀሰችው። አሊሰንም ዳግም እንደማይደግመው ቃል ገባላት። በሚቀጥለው ቀን አሊሰን ለአንጀላ አበባና ማበጠሪያ በመስጠት ያስደስታታል። ከመነኮሰች በኋላም ከእንደዚህ አይነት ኑሮ ወጥታ የተለመደ ሕይወት ስለመኖር አስባ ታውቅ እንደሆነ ይጠይቃታል። አንጀላ ገና የመጨረሻ ስዕለቷን እንዳልተሳለችና ቤተ ክርስቲያኗ ቋሚ ውሳኔ ከማድረግ በፊት የ5 ዓመት ጊዜ እንደምትሰጥ አስረዳችው። በድንገት ድምፅ ሰምተው የጃፓን ወታደሮች ደሴቱን ለቀው እየሄዱ መሆኑን ተገነዘቡ። በደስታ ተዋጡ። ከጃፓኖች ካምፕ በተረፈ ዕቃ ምክንያት የምግብ ችግር አልነበረባቸውም። አሊሰን በሕይወቱ ሙሉ ብቸኛ እንደነበረና ብዙ ችግሮችን እንዳሳለፈ ለአንጀላ ነገራት። አሁን ግን ከእሷ ጋር ደስተኛ መሆን እንደሚፈልግ ገልጾ ከጦርነት በኋላ እንዲጋቡ ጠየቃት። አንጀላ ደንግጣ ራሷን ለእግዚአብሔር እንደሰጠች ነገረችው። ያንን ቃል ኪዳን ማፍረስ እንደማትችል ገለጸች። አሊሰን ልቡ ቢሰበርም ስሜቷን ከጎዳ ይቅርታ ጠየቃት። በዚያች ሌሊት ምግብ እየበሉ ሳለ አሊሰን አንድ ጠርሙስ የጃፓን መጠጥ አግኝቶ ከልክ በላይ ጠጣ። በስካር መንፈስም የአንጀላን ስዕለት እያሾፈ ሁኔታቸውን ሰው በሌለበት ደሴት ላይ እንዳሉ አዳምና ሔዋን አድርጎ አነጻጸረው። አንጀላ በጣም አዝና በዝናብ ጊዜ ወደ ጫካው ሮጣ በብርድ ውስጥ እንቅልፍ ወሰዳት። አሊሰን ቢፈልጋትም ሊያገኛት አልቻለም። በማግስቱ ጠዋት ራሷን ስታገኛት ወደ ካምፑ ተሸክሞ ሲመልሳት የጃፓን ወታደሮች መመለሳቸውን አየ። ወደ ዋሻው ወስዶ ሲያስተኛት ሁኔታዋ ተባባሰ። አሊሰን እንደገና ሕይወቱን አደጋ ላይ ጥሎ ብርድ ልብስና መድኃኒት ለመስረቅ ወደ ጃፓን ካምፕ በድብቅ ገባ። አንድ ወታደር ስላየው አሊሰን ራሱን ለመከላከል ወታደሩን ገድሎ አስከሬኑን ለመደበቅ ተገደደ። ወደ ዋሻው ተመልሶ የአንጀላን የረጠበ ልብስ ቀይሮ መድኃኒቱን ሰጣት። በሕይወቱም ለመጀመሪያ ጊዜ ጸለየ። አንጀላ በማግስቱ ጠዋት ስትነቃ ልብሷን ማን እንደቀየረላት ጠየቀችው። አሊሰን እሱ መሆኑን አመነ። ሁኔታዋን አይቶ ባለፈው ምሽት በተናገራቸው ቃላት እንደገና ይቅርታ ጠየቃት። አንጀላም ይቅር አለችው። በድንገት ከውጭ የቦምብ ድምፅ ሰሙ። አሊሰን ጃፓናውያን ደሴቱን እንደገና በቦምብ እያጠቁ መሆኑን አየ። ይህ የሆነው ምናልባት የገደለውን ወታደር አስከሬኑ ስላገኙ ይሆናል ብሎ ገመተ። የሆነውን ለአንጀላ ሲነግራት በጣም አዝና ይቅርታ እንዲደረግላት ጸለየች። የጃፓን ወታደሮችም ወደ ዋሻው ቀርበው ማንም ካልወጣ የእጅ ቦምብ ወደ ዋሻው እንደሚወረውሩ ዛቱባቸው። አንጀላና አሊሰን ተስፋ ቆረጡ። አንጀላም የመጨረሻ ቀናቸው እንደሆነ አምና ጸለየች። ልክ በዚያን ጊዜ ከፍተኛ የቦምብ ጥቃት እንደገና ተጀመረ። ውጭ ያሉ የጃፓን ወታደሮች በፍርሃት ጮሁ። አሊሰን የአሜሪካ ባህር ኃይል ደሴቱን በቦምብ ማጥቃት እንደጀመረ ተገነዘበ። ወደ ውጭ ሲጣደፉ የአሜሪካ አውሮፕላኖችን የጃፓንን ቦታዎች ሲያጠቁ አዩ። በጣም ተደሰቱ። ነገር ግን አሊሰን ጃፓናውያን በደሴቱ ላይ አራት ትልልቅ መድፎችን ስለደበቁ ለባህር ኃይሉ ማረፍ ቀላል እንደማይሆን ያውቅ ነበር። ለአንጀላ እግዚአብሔር የአሜሪካን ወታደሮች እንዲረዳቸው ይፈልጋል አላት። አንጀላም በረከቷ ከሱ ጋር እንደሆነ ነገረችው። አሊሰን በጦር ሜዳ ውስጥ እየሮጠ መድፎቹን አንድ በአንድ አወደማቸው። ምንም እንኳን ቢጎዳም የበርካታ አሜሪካውያን ወታደሮች ሕይወት አተረፈ። የባህር ኃይል ቦምብ ማዝነቡን አቁሞ በሰላም ደሴቱ ላይ አረፈ። አንጀላ ወጥታ የአሊሰን ቁስል አከመችለት። አሊሰን የምንሰናበት ጊዜ ደርሷል፣ ከእንግዲህ ደግሞ ላንተያይ እንችላለን አላት። አንጀላም ምንም እንኳን ሕይወቴን ካንተ ጋር ባላሳልፍም አንተ ግን ሁሌም በልቤ ውስጥ ትኖራለህ አለችው። የአሜሪካ የባህር ኃይሉ ባንዲራውን ሰቀለ። ካፒቴኑ አሊሰንን በሕይወት ሲያየው ደነገጠ። እሱ የሞተ መስሏቸው ነበር። አሊሰን በቃሬዛ ላይ ተደረገ። አንጀላም ከኋላው ተከተለችው። አሊሰን አንጀላን እንድትወደው ወይም እምነቷን እንድትተወው አስገድዷት አያውቅም። አንጀላም ሁሌም ታከብረው ነበር። ይህ ፊልም እውነተኛ ፍቅር ሁሌም አብሮ በመሆን ብቻ እንደማይገለጽ ያሳየናል። ሁለት ሰዎች ቢለያዩም እንኳ ልባቸው አንድ ላይ ሊሆን ይችላል። ፊልሙም በዚህ መልኩ ይጠናቀቃል። እናንተ በአንጀላ ቦታ ብትሆኑ ውሳኔያችሁ ምን ይሆን ነበር? መልሳችሁን comment ላይ አስቀምጡልኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ቻናሉን subscribe፣ ቪዲዮን like ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ሰላማችሁ ይብዛ። ቻው ቻው።